ፍቅርዬ የ5 አመት ፍቅረኛውን መለሰችው። እንግዲህ ለአንድ አመት ተቀምታ ነበረ ማለት ነው። የተቀማችውን የልጅነቷን ፍቅሯን እንግዲህ ብዙ ነገር ያየችበት የልጅነት ፍቅሯን አብረሽ መልሳለች። በጀመራ ጀግና ነሽ ግን ፍቅርዬ፣ ማርያም ጀግና ነሽ የኔ ቆንጆ ማለት ነው። እንግዲህ ብዙ ሰው የተንጫጫ ነው። ፍቅርዬ ምን አጥፍታለች? እሱ ነው ሲጀምር ይህ በጀመራ ብሎ የአለፈ ታሪክ ከ5 አመት ወይ ከ4 አመት በፊት የተፖሰተ ቪዲዮ መጥቶ የመጀመሪያ ብሎ post ያደረገ እሱ ነው። መወቀስ ያለበትም አብረሽ ነው። ሩት ፍቅር ምንም አላረገችም። ፍቅርዬ አትንኳት፣ በቃ አትንኳት። አይናችሁን አንሱ ከፍቅር፣ ሴቶች ናችሁ ደግሞ ተው እንጂ። ለማንኛውም ማለት ነው የ5 አመት ፍቅረኛውን ለአንድ አመት በሩታ የተቀማችውን የልጅነቷን ፍቅር መልሳለች። ፍቅርዬ ፍቅር እኮ ፍቅር መልሳለች። እንደምን ሆናችሁ ነው? ለአንድ አመት እኮ ተቀምታ ነበረ። ሰላም ውድ የነዚህ ቤተሰቦች እንዴት ናችሁ? እምወዳችሁ እማከብራችሁ ውድ የነዚህ ተመልካቾች ወዳችኋለሁ። Like፣ subscribe ታደርጉልኝ ከልብ አመሰግናለሁኝ። እንግዲህ ፍቅርዬ እንግዲህ ትላንትና መታለች። እንግዲህ ይሄ ቪዲዮ ከዚህ በፊት አብርሽን የምትከታተሉ ካላችሁ ይሄ ለእናንተ አዲስ አይደለም። አብርሽ ይመስለኛል እሷ ናት የሰጠችው ይመስለኛል ለአብርሽ። እንግዲህ አብርሽ ነው ለእሷ የሰጣት አስታውሳለሁኝ። ቪዲዮን አይቻለሁ ግን ረስቼ ነው እንጂ ማለት ነው። እንግዲህ ስጦታ ትላንትና ሰጥታ ነበርና ብዙ ሰው አንጫጫችሁ ማለት ነው። አነቃነቀችው ፍቅርዬ የኔ ውድ ማለት ነው፣ የኔ ፍልቅልቅ። እና ውዶች እንግዲህ ሩታዬ እግዚአብሔር ማርሽ። እውነትን ታመሽ ከሆነ እውነት እንግዲህ ድራማም ቢሆን እንግዲህ ጥሩ አይደለም guys፣ በበሽታ መቀለድ የለም። እና ውዶቼ እንግዲህ ምን ትላላችሁ? መልሳለች አብርሽ በእጁ አስገባችሁ። Smart እኮ ናት ፍቅር guys፣ የተማረች ምሁር ናት። በዛ ላይ ዳንስም ትችላለች፣ ኮሜዲያን ነገርም ትችላለች ልጅቷ እና በአንዴ ነው ጠብ አረገችው ፍቅርም ማለት አብርሽም ማለት ነው። የድሮ ትውስታ መጣችሁ። አብርሽ አልቻለው እንዲህ ላለቅስ እኮ ዞሬ guys፣ ምን ሆናችሁ ነው እንዲህ? ተው እንጂ ብዙ ነገር እያየባት አይደል ያስለመደችው የመጀመሪያ ፍቅረኛ ስለሆነች እንግዲህ ትላንትና ተሽኮረመመ ሊያለቅስም ዞሬ ካሜራ ፊት ስለሆነ ብቻ ነው። እና ውዶች ምን ትላላችሁ? ደስ አላላችሁ? እንደኔ ደስ ያላችሁ የፍቅር ደስታ ነው የምፈልጉ guys። እግዚአብሔርን በዩቴ ስላችሁ የተጎዳች ሴት ስለሆነች ነው። የተለየች ሴት ሆና አይደለም፣ ግን የተጎዳች በጣም ያለቀሰች በጣም ያዘነች ልጅ ናት እና በፈጣሪ ደግሞ ተስፋ አደርጋለች ሁሌ ማለት ነው። እና እንግዲህ እና አብረሽ ማለት ነው ሩታዬ እንግዲህ ይበቃሻል አለቻት ፍቅሬ ማለት ነው። ፍቅርዬ ይበቃሻል፣ ለአንድ አመት ቀማሽን፣ ከዚህ በኋላ የ5 አመት ፍቅረኛዬ የልጅነት ፍቅረኛዬ ልቀቅልኝ አለችው። በአንዴ አብርሽ ወሰደችው። ምን ትላላችሁ? Comment ላይ አድርጉልኝ። እና እንግዲህ አብርሽና ሩታ ታውቃላችሁ በስራ ነው ተገናኙ። ከዛ በኋላ ሆይ ሆይ ሲባል ወደ ፍቅር የገቡትና ሁላችሁም ታውቃላችሁ። ስለዚህ ምንድን ነው አሁን አልተግባቡም። በሰው ግፊት ነው ወደ ትዳር የገቡት። በሰው ግፊት ነው ከቡታጅራ አዲስ አበባ የገቡት። እነሱ እኮ ሰው ሀገር ነው የሚሉት አዲስ አበባን። እኛ ምንበል እኛ እኔ ቤሩት ነኝ ያለሁት። ስንት ጦርነት ከላይ ላይ ስንት ጥይት የተኮሱ ማለት ነው አልፍ ያሉ እግዚአብሔር ይመስገን ፈጣሪ ረድቶኝ ማለት ነው። እኛ ምን እንበል እስቲ ንገሩኝ እስቲ guys። የሰው ሀገር ሲሉ ነበረ ታውቃላችሁ። ከቡታጅራ ምንድን ነው 200 ሜትር ነው፣ 200 ካሬ ሜትር ነው አይደለም፣ 200 እንደዛ ነው። ግን አላውቅም ብዙም ማለት ነው። ማላውቅ ውስጥ አልገባም እናቴ። እና ሳይግባቡ በብዙ ነገር ነው የገቡት እና ትዳር ውስጥ እናቴ ሰው ልጅ አይኖርላችሁም። በተለይ ደግሞ ትዳር ሲባል ትዳር ትልቅ ነገር ነው። እግዚአብሔርን ትልቅ ነገር ነው፣ የተከበረ ነው። እንደዚህ ዝም ብሎ በሚዲያ የምታሾፉበት ትዳር አይደለም። ትዳር የፈጣሪ ስጦታ ነው። ትዳር የምታገኙ ደግሞ ፈጣሪ ሲፈቅድ ብቻ ነው። እናንተ ግን ሚዲያ ላይ ታሽከረክራላችሁ በውሸት okay። ስለዚህ ሁለቱ ካልተስማሙ፣ ሁለቱ ካልተዋደዱ፣ ሁለቱ ካልተፈቃቀሩ ዜሮ ነው።
ትዳር የሚባለው። እና ወዳችኋለሁ። ፍቅሬ ውድድ ነው ማደርግሽ የኔ ጣፋጭ። Like አርጉ guys።